አድማጮቻችን፣ አሁን የአንድ ጥያቄ ያለኝ ሰዓታችን ላይ ደርሰናል። ለጥያቄዎቻችሁ ምላሽ ለመስጠት የስነ ልቦና ባለሙያዋ ዶክተር ሰብለ ኃይሉ አብራናለች። ለዛሬ የተመረጠው ተረኛው ጥያቄ ደግሞ የሚከተለው ነው።
እንዳልክና ማህደር፣ ከዚሽ ጓደኛዬ ጋር ከዩኒቨርሲቲ ጀምሮ ወዳጆች ነን። ጓደኛዬ ቤተሰቦቿ በጣም ጥሩ የሚባል ገቢ ያላቸው ናቸው። እሷም የምትሰራው በቤተሰቧ ቢዝነስ ውስጥ ነው። በጣም ጥሩ ሰው ነች። ብዙ ስለ ሰው ታስባለች። ከቅርብ ጊዜ ወዲህ ግን ደስተኛ አይደለችም። በህይወት የመኖር ትርጉሙ ምንድን ነው? ተማርን፣ ስራ ጀመርን፣ እንለፋለን፣ ግን ደስታን ካላገኘን ምን ሊጠቅመን አይነት እንዲህ ያሉ የማይጨበጡ ጥያቄዎችን ትጠይቀኛለች። መጀመሪያ ዝም ብሎ አንድ ሰሞን እንደ መፈላሰፍ ሲያደርገን የሚመጣብን ሽው የሚል ሀሳብ ነው ብዬ እቀልድባት ነበር። ስትደጋግመው ግን አሳሰበኝ። ስጠይቃት ስለሚያስጨንቃት ነገር ምንም አትነግረኝም። የስነ ልቦና ባለሙያ እንድታይ ስጠይቃትም ያ መኖር ለሚፈልግ ሰው ነው ትለኛለች። አሁን አሁን እየፈራው መጣው። ለቤተሰቦቿ ልነግር አስብና መስመር ማለፍ እንዳይሆንብኝ ሰጋው። በአጠቃላይ ነገረ ስራዋ ያስፈራል። ምን ማድረግ ይኖርብኛል? ለጓደኛዋ የተጨነቀች።
አመሰግናለሁ እንዳልክና ማህደር። ለጓደኛሽ የተጨነቅሽው አድማጫችን እንደገለጽሽልን ወዴት እየሄደ ነው፣ ምን ማድረግ ይኖርብኛል ብለሽ ተጠንቀሽ ለጓደኛሽ ስላሰብሽላት እና ይሄንንም ደግሞ እኛ እንድንመክርበት ወደኛ ስላመጣሽው ደስ ብሎኛል። አመሰግንሽም እወዳለሁኝ። በእርግጥ ጓደኛዬ ችግር ውስጥ ናት የሚለውን ነገር ነው ያሳሰበሽ። እውነትም ነው። በተለይ ከመጀመሪያ እንደ መፈላሰፍ አድርገን ምንድነው ህይወት፣ የህይወት ትርጉም ምንድነው ብለን የምናነሳቸው ነገሮች ደስታን የሚሰጡን ካልሆነ በስተቀር ህይወትን የምንኖረው ለመደሰት ብቻ ነው ወይ ወይስ ከዛ ህይወት ከደስታ ያለፈ ትርጉም አለው የሚሉትን ነገሮች እንደዚህ አይነት ነገር መጠየቅ መጀመሪያ እንዳነሳሽው በቤተሰቧ ቢዝነስ ውስጥ ትሰራለች። ስለዚህ ገንዘብ የሚቸግራት አይደለችም። ብዙ ስለ ሰው የምታስብ ናት። ለስብዕና ግድ የሚሰጣት ሰው ናት። በችግር ውስጥ ደግሞ አትገኝም። ስለዚህ እቺ ልጅ መሰረታዊ ፍላጎቷ የተሟላላት ናት የሚለውን ነገር ያሳያል። መሰረታዊ ፍላጎት መሟላት ብቻውን ግን ይህ ለህይወት ትርጉም አይሰጥም። ስለዚህ ከዛ ያለፈ ነገር ሊኖር ይገባል የሚል ነው። እንግዲህ ብዙ ሰው ስለ ሰው ታስባለች ስላልሽኝ እንግዲህ ከመሰረታዊ ፍላጎት ማሟላት ያለፈ መኖር አለብኝ የሚል እንድምታ ያለው ይመስላል። ይቺ ልጅ ጓደኛሽ እንዴት ነው ስራ መስራታችን ለሌላው የሚጠቅም ለሌላው የሚቆረስ ነገር መኖር አለበት የሚል እሳቤ አላት። ግን እነዚህ የማይጨበጡ ጥያቄዎችን ትጠይቀኛለች ነው ያልሽው አይደል? እንዲህ አይነት የማይጨበጡ ጥያቄዎችን ምናልባት የማይጨበጡ ጥያቄዎች ላይሆኑ ይችላሉ። እንግዲህ አንድ ሰው መሰረታዊ ፍላጎቱ ከተሟላና ያንን የሚፈልገው ነገር ካደረገ የፍላጎቱ ደረጃ ያድጋል ማለት ነው። ከራስ ያለፈ ህይወት ለመኖር ይፈልጋል ማለት ነው። ከራስ ላለፈ ህይወት ለመኖር ግን እንደገና ደግሞ እሱ ማሰብም ይጠይቃል፣ መፈለግም ይጠይቃል፣ ከዛም ደግሞ እርምጃም ይጠይቃል። እሷ ግን አሁን ያለችበት ጥያቄዎቿ የተሳሳቱ ናቸው ብዬ ባላስብም፣ ነገር ግን የፍልስፍና ጥያቄ ብቻ አይደለም። ምክንያቱም እንግዲህ መሰረታዊ ፍላጎታችን ከተሟላ በኋላ ፍላጎታችን እያደገ ነው፣ የሰው ልጅ ፍላጎት እያደገ ነው የሚመጣ አይደለ? ራሱን actualize ማድረግ በሚፈልግበት ደረጃ በሚደርስበት ጊዜ ቅድም እንዳልኩትም ለሌላው የሚቆረስ ህይወት መኖር በሚፈልግበት ጊዜ እንዴት የሚለውን ደግሞ ጥያቄ አብሮ ማሰብና አብሮ መጠየቅ ያንን ነገር አብሮ እዛም ውስጥ ደግሞ መሄድ ይፈልጋል። ስለዚህ መጀመሪያ እንደ ቀልድ ያየሽው ነገር ምናልባት ለእሷ ትክክለኛ የሆነ ጥያቄ ሊሆን ይችላል ብዬ አስባለሁ። ሆኖም ግን ይህንን ደጋግመሽ ይሄ ነገር እንዴት ነው እንደ ቀልድ ሳይሆን የሚያስጨንቃት ነገር ቢኖር ነው ብለሽ ደግሞ እስቲ ባለሙያ አማክሪ ስትያት የሰጠችው መልስ ግን ከፍላጎት በላይ የሆነ ነገር ታየኝ። ምክንያቱም ፍላጎቷን የማሳካት ፍላጎቷን ለዛ ለመኖር የምታደርገው ሳይሆን ያንን መኖር ስለማልችል ባልኖር ይሻላል የሚለውን ነገር ጋር የመጣች ይመስላል። እና እንደ አነጋገርሽ ለምን ባለሙያ አታይም ብለሽ ስትጠይቂያት ይሄ ከኔ ከቀልድም በላይ ነው፣ የፍልስፍና ጥያቄው ከመመለስም በላይ ነው። ምናልባትም የሚያስጨንቃት ነገር አለና እገዛ ያስፈልጋታል ብለሽ ስትጠይቂ የመለሰችልሽ መልስ በእርግጥም እውነት ነው፣ ያሳስባል። ማለትም ያም መኖር ለሚፈልግ ነው ያለችው። እንግዲህ መጀመሪያ ላይ የህይወት ትርጉም ምንድን ነው ብላ ለሌላው ተማርን፣ ስራ ጀመርን፣ እንሰራለን። ግን ይሄ ሁሉ ደግሞ ደስታ አልሰጠንም ካለ ደስታን የመፈለግ ሂደት ላይ እንደሆነች እናያለን። ደስታን በመሰረታዊ ፍላጎት ማሟላት ውስጥ ባታገኝም ደስታን ደግሞ የላቀ ህይወት በመኖር፣ ለሌላው የሚቆረስ ህይወት በመኖር ታገኛለች ብዬ ሳስብ፣ አይ ደስታ ካላገኘው ህይወቴን ላቁመው የሚለው እንድምታ ያለው ንግግር መናገሯ ወይም መኖር አልፈልግም የሚለውን እንድምታ ስለሰጠች ይሄንን መስመር፣ የህይወትን መስመር ያለፈችው ነው የመሰለሽ። እና ያንን ግን ለቤተሰቦቿ ልንገር ወይስ የእሷን boundary መጠበቅ አለብኝ የሚለው ነገር ነው አሁን ጥያቄ የፈጠረብሽ። በእርግጥ እኔ እንደተረዳሁት ከሆነ መስመር ማለፍ ነው ወይ ብዬ የእሷ ደህንነትን የሚያሰጋ ሁኔታ አይተሻል። ምክንያቱም በአጠቃላይ ነገረ ስራዋ ያስፈራልን ያልሽው። ስለዚህ ይሄ አስተሳሰቧ ብቻ ሳይሆን ነገረ ስራዋም የሚያስፈራ ከሆነ ያንን ምናልባት ለሚቀርቧት ቤተሰቦቿ ቢቀርቧት ከሆነ ከእነሱም ጋር እናንተስ ምን observe ታደርጋላችሁ፣ እንደዚህ አይነት ለውጦችን አያለው ብሎ እንደ ምክክር የምታዩት ነገር አለ ወይ፣ ይሄ ይሄ ነገር አስፈርቶኛል፣ እናንተስ observe ያደርጋችሁት ነገር አለ ወይ ብሎ መጠየቅና ያንን ማቅረብ አስፈላጊ ነው። ምክንያቱም ከእሷ ጋር ተነጋግረሽ ያንን መፍትሄ ማግኘት ስላልተቻለ ማለት ነው። ስለዚህ ከቤተሰቦቿ ጋር በመነጋገር ማሳወቅ፣ ራሷን ትጎዳለች የሚል ፍራቻ እስካለች ድረስ ያንን ማቅረቡ የእሷን መስመር ማለፍ ነው ብዬ አላስበውም። እሷ ማየት ያልቻለችውን እንድታይ ሌላ ወገን ደግሞ እንዲረዳት የማድረግ ጥረትሽ አድርጌ ነው የወሰድኩት። አነጋገሯ የድባቴ አይነት ችግር ያለባት ይመስላል። ግን ከምን መነጨ እንግዲህ ስነልቦና ባለሙያ ወይም ደግሞ የስነ አእምሮ ባለሙያ ጋር ሄዳ እንዲህ ይሰማኛል፣ ይሄ ድባቴ አለኝ፣ እንዲህ አይነት ደስተኛ አይደለሁም፣ እንዲህ አይነት ጭንቀት አለኝ ብላ ለዛ መፍትሄ ለመፈለግ አለመነሳት ራሱ አንዳንድ ጊዜ ድብርቱ ራሱ ይሄንን ነው የሚያደርገው፣ መፍትሄ ለመፈለግ እንድንነሳ አያደርገንም። ስለዚህ ነው በራሷ ተነሳስታ ያንን መፍትሄ ታመጣለች ለማምጣት ትቸገራለች ብዬ የማስበው። እና የጓደኛ ወይም የቤተሰብ በቅርብ የሚያውቃት ሰው እገዛ ያስፈልጋታል። ለዚህ ነው ብትናገሪ የእሷን መስመር ማለፍ አይደለም ብዬ እንዳስብ ያደረገኝ። ራሱ መደበር መፍትሄ እንዳንፈልግ ያደርገናል እና በዛ ውስጥ ብቻ፣ ምክንያቱም ውስጣችን ያለውን energy ነው አደለ suck አድርጎ የሚያወጣብን። ስለዚህ ለመዳን ወደሚቀጥለው ነገር ለመሄድ አንዳንድ ጊዜ ካልጋ እንኳን እንድንወጣ አይፈቅድልንም። ስለዚህ ያ ስሜት በጣም የሚጫጫን ስለሆነና ለመኖር ያለን ፍላጎት የሚቀንስ በመሆኑ ወደ ከፍተኛ ደረጃ፣ ወደ ከፍተኛ ድባቴ እንዳትሄድ፣ ከስራ ዓለም ደግሞ እንዳትወጣ ይህንንም አስቀድሞ መፍትሄ መፈለግ ያስፈልጋል። እና በራሷ በኩል energy ስለሌላት ነው። አንቺ ያንን ብታደርጊና በአጠቃላይ በቤተሰብ አማካኝነት እሷን ባማከለ መልኩ እና እሷንም ደግሞ በመጨረሻ በሚጨምር መልኩ መፍትሄ በጋራ መፈለግ ያስፈልጋል ብዬ አስባለሁ። በዚህ መልክ ለጓደኛሽ የተጨነቅሽበትን ጉዳይ መፍትሄ ትሰጪዋለሽ ብዬ አስባለሁኝ። እንግዲህ ይቅናችሁ።
እንዳልክና ማህደር በሸገር